ሰላም የሀውቴክ ኢትዮጵያ ቤተሰቦች፣ እንግዲህ በዚህ ጊዜ ይታወቃል ብዙ airdrop ኦችን እየሰራን ነው። ሁሉም list ባይደረጉም ከኖት ኮይን ውጭ ያሉት። አሁን ደግሞ አንድ coin ወይም ደግሞ airdrop መጥቷል። እሱ ምንድን ነው? Pepe Coin ይባላል። Pepe Coin ቀድሞውኑ list የሆነ ነው። Binance ላይም ገብታችሁ ብታዩት መጀመሪያ አካባቢ ታዩታላችሁ። በእርግጥ coin ኑ value በጣም ትንሽ ነው፣ ግን list ከሆነ ቆይቷል ማለት ነው። ስለዚህ አሁን እሱን መሰብሰብ የምንችልበት አንድ airdrop መጥቷል። ስለዚህ list እስከሚደረግ መጠበቅ አያስፈልግም። ልክ withdraw ውን ስንጨርስ ማለት mine እናደርጋለን፣ ከዛ እዛው withdraw እናደርጋለን። ስለዚህ የምንሰራው coin Pepe Coin ይባላል። Link ኡ እዚህ ቪዲዮ description ስር ታገኙታላችሁ። ከዛ በሱ ስትገቡ እንደምታዩት እንደዚህ ያመጣላችኋል። Pepe Miner bot ይላል። Pepe Miner bot እዚህ ጋር እንደምታዩት እቺ ሎጎዋን መታውቋትም ሊሆን ይችላል ምናልባት ከዚህም በፊት Binance ላይ ምናምን list ሆኗል። ስለዚህ እዛ ላይ ልታዩ ትችላላችሁ። ስለዚህ አሁን ቴሌግራሙ bot ላይ ገብተናል። ስለዚህ እዚህ ጋር እንደምታዩት start mining፣ trading፣ subscribe channel ምናምን ይላል። ስለዚህ እኛ ገና እየጀመርን ስለሆነ start mining እንበለው። እኔ ቀድሜ ጀምሬያለሁ፣ ያው ለእናንተ ለማሳየት ያህል ነው። ስትገቡ እንደዚህ ያመጣላችኋል። እኔ እስካሁን 2.7 አካባቢ ሰርቻለሁ፣ 2.7 ሚሊዮን። ከዛ እዚህ ጋር እንደምታዩት diamond ምልክት አለ። Diamond የምታገኙት ሰው invite ስታደርጉ ነው። እዚህ ጋር እንደምታዩት invite ስታደርጉ በአንድ ሰው ሁለት diamond ይሰጣችኋል። ከዛ እዚች ጋር ደግሞ ወደ ታች ስትወርዱ ብዙ አይነት mine የምታደርጉባት box ትገዛላችሁ። እናንተ ጋር አሁን ስታዩት እዚህ ጋር የመጀመሪያው ብቻ ነው የሚኖረው፣ እሱም ትንሽ ነው የሚይዝላችሁ። አሁን እንደምታዩት የኔ ሁሉንም box ኦች ስለከፈትኳቸው፣ ሁሉንም ሳይሆን ወደ አራት ነው አምስት ከፍቻለሁ። ስለዚህ የኔ አሁን ክፍት ነው። እናንተ ጋር አሁን ጋ እንዳለው ቁልፍ ነው የሚያመጣባችሁ። ከአንደኛው ውጭ ያለውን ሁሉም ቁልፍ ነው የሚሆነው ማለት ነው። ስለዚህ እሱን ትንሽ coin ከሰራችሁ በኋላ ትገዙታላችሁ። ምክንያቱም ይጠቅማችኋል። አንዴ ስትመጡ የሁሉንም receive እንድትሉ ማለት ነው። አሁን እዚህ ጋር እንደምታዩት የመጀመሪያውን receive እላለሁ፣ ከዛ ሁለተኛውንም receive እላለሁ፣ ሶስተኛውንም receive እላለሁ፣ አራተኛውንም receive እላለሁ፣ አምስተኛውንም በዛው ልክ receive እላለሁ። ደግሞ ወደ ታች በወረዳችሁ ቁጥር እንትኑም እየጨመረ ነው የሚሄደው በሰከንድ የምታገኙት። ስለዚህ እዚህ ጋር እንደምታዩት የመጀመሪያው 1 በሰከንድ ነው፣ ሁለተኛው 2 በሰከንድ ነው፣ ሶስተኛው 3 በሰከንድ ነው እያለ ይሄዳል ማለት ነው። እስከ መጨረሻው ድረስ መግዛት ትችላላችሁ። እስከ 19 ድረስ አለ። ስለዚህ ይህንን አንዱ mine ኣችሁ የምታፈጥኑበት method ይሄኛው ነው። ከዛ ውጪ ሰው invite ማድረግ diamond እንድታገኙ ይረዳችኋል። በግራ በኩል ሶስት አማራጮች አሉ። More diamond፣ ይሄ more diamond ኦችን ለማግኘት ስትፈልጉ ነው። የሆነ task ኦች ምናምን ይሰጧችኋል። እሱ መስራት ትችላላችሁ። እኔ ግን አሁን እንዳሳየኋችሁ ብዙ እዚህ ላይ ሰዓት መፍጀት ስለሌለብን አሁን airdrop ኦች ላይ እየመጣን ብቻ claim እንድናደርግ ስለሆነ እነዚህን እንዳለ መግዛት ይሻላል። አሁን ለምሳሌ እዚህ ጋር 6 per second የምትላለች፣ እሷን ለመግዛት እንደምታዩት ስከፍተው ስንት ይጠይቀኛል? 500,000፣ 500,000 ይወስድብኛል ማለት ነው። ከዛ ስትፈልጉ unlock ትሉታላችሁ፣ ይከፍትላችኋል ማለት ነው። ስለዚህ አሁን ይህንን አየን ማለት ነው። ስለዚህ በዚህ መልኩ mine ማድረግ ትችላላችሁ። እዚች ጋር እንደምታዩት ከላይ 15 per second የሚለው ሙሉን ደምሮልኝ ነው። እኔ ያለኝን ወደ አምስቱን ሲደምራቸው 15 ይሆናሉ። ስለዚህ 15 coin በሰከንድ ያገኛለሁ ማለት ነው። እናንተም እንደዚህ እያደረጋችሁ አስተካክሉት። ከዛ በኋላ እዚች ጋር withdraw የምትላለች፣ withdraw የምትለዋን ስነካ እንደምታዩት withdraw አማራጮችን ያመጣልኛል። ስለዚህ እዚህ ጋር diamond ኦች አሉ። ለምሳሌ አሁን 200 diamond፣ 700 diamond፣ 200 diamond ካላችሁ ቀጥታ ወደ Binance ም ሆነ ወደ Trust Wallet account ፔፔውን መላክ ትችላላችሁ። 200 diamond፣ 700 diamond ምናምን የምታገኙ ከሆነ ማለት ነው። ካልሆነ ግን ምንድነው የምታደርጉት? ይሄኛውን ማግኘት በጣም ከባድ ስለሆነ እኛ የምናደርገው ምንድነው? አሁን እዚህ ጋር Rovex የሚል አለ። Rovex የሚለው ወስዶ store የሚያደርግልን ነው። Store የሚያደርግልን bot ነው። ከዛ በኋላ bot ኡን store ካደረገ በኋላ እንደገና ከዛ ደግሞ አውጥተን ወደ Binance ወይም Trust Wallet እንልከዋለን ማለት ነው። ስለዚህ መጀመሪያ Rovex እንላለን። Rovex ን ስትነኩት እንደምታዩት ሌላ bot ይከፍትላችኋል። ስለዚህ እዚህም bot ላይ register ምናምን ታደርጋላችሁ። እኔ ጋር እንደምታዩት ይገባል ማለት ነው። ስለዚህ ይሄ Swap የምታደርጉበት ቦታ ነው። ከዛ ያመጣችሁትን Rovex ላይ ታስገቡትና Rovex ደግሞ የተወሰነ እንድትሞሉ የሚያዛችሁ አለ። እሱን ከሞላችሁ በኋላ ወደ ቀጣይ ሄዳል ማለት ነው። ስለዚህ አሁን Rovex ን ከከፈታችሁ በኋላ እዚች ጋር እንደምታዩት 0 per one times እዚች ጋር 2000 PEPE፣ 2000 PEPE የምትላለው፣ 2000 PEPE የምትለዋ withdraw ማድረግ የምንችለው 2000 ነው በቀን ማለት ነው። ስለዚህ በቀን 2000 PEPE withdraw ማድረግ እንችላለን። ምንም diamond አያስፈልገውም ይሄኛው ማለት ነው። ስለዚህ እንደምታዩት withdraw to Rovex ስለው ምን ያደርግልኛል? እኔ ዛሬ የዛሬውን ስለወሰድኩኝ ነው። ከላይ withdrawal limit ይለኛል። እንደምታዩት withdrawal limit ደርሰሃል ይለኛል። ምክንያቱም የዛሬውን ወስጃለሁኝ፣ ቅድም claim አድርጌዋለሁ። ስለዚህ አሁን claim ያደረኩትን ወስጄ ላሳያችሁ። እዚች ከስር wallet ምልክት አለች። እሷን ስትነኳት እንደምታዩት ያሳያችኋል ማለት ነው ያላችሁን ነገር። እኔ እዚህ ጋር እንደምታዩት ቅድም ልኬዋለሁ እንዳልኳችሁ PEPE እዚህ ጋር ምን ይላል? 2000 PEPE ይላል። ስለዚህ 2000 PEPE ደግሞ ስንት ነው? 0.0216 ምናምን USDT ነው ማለት ነው። ስለዚህ እዚህ ጋር transaction ማየት ትችላላችሁ። ቅድም ዛሬ በ21 ነው የወሰድኩት ማለት ነው። ስለዚህ በቀን 2000 ብቻ ነው የሚፈቅድላችሁ። ለዛ ነው እናንተም እሱን እየጠበቃችሁ በቀን በቀን 2000 2000 PEPE withdraw እናደርጋለን። ከዛ እዚህ ጋር እንደምታዩት አንዱ 0.02166 ነው ማለት ነው። ከዛ በኋላ እዚህ ጋር store ያደርግልናል ይሄ Rovex swap ማለት ነው። ከዛ ከዚህ ደግሞ እንደገና withdraw እናደርጋለን። ከዚህ ደግሞ withdraw የምናደርገው በ USDT፣ በ PEPE በራሱ withdraw ማድረግ እንችላለን። ግን መሙላት ያለብን ነገር አለ። ስለዚህ አሁን ለምሳሌ በ PEPE ከሆነ በ PEPE withdraw ለማድረግ ወደ 200,000 PEPE ማስገባት አለብን። ስለዚህ ወደ 200,000 PEPE ካስገባን በ PEPE withdraw ማድረግ እንችላለን። እንዲሁም ደግሞ ወደ USDT ቀይረነው withdraw ማድረግ እንችላለን። ወደ USDT ቀይረን ለማስወጣት ደግሞ at least 10 ዶላር መስራት አለባችሁ። ምን ይላል? At least 10 ይላል። ስለዚህ 10 ዶላር እስኪሞላላችሁ ድረስ claim claim ታደርጉና ልክ 10 ዶላር ሲሞላ withdraw ማድረግ እንችላለን ማለት ነው። ዛሬው የያዝኩላችሁ ይህንን ነበረ። Link ኡ ከቪዲዮ description ስር አስቀምጥላችኋለሁ። ገብታችሁ mine ማድረግ ጀምሩ። የዛሬው ይህንን ይመስላል። ቀጣይ በሌላ ቪዲዮ እንገናኛለን። ጥያቄ ካላችሁ comment ላይ አስቀምጡልኝ። የዛሬው ቪዲዮ ይህንን ይመስላል። ቻው።